السلام عليكم ورحمة الله وبركاته። ቻናል የቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። እናንተንም በያላችሁበት አላህ ይጠብቃችሁ። ሀገራችንን አላህ ሰላም ያደርግልን። እስር ቤት ያሉ ወገኖቻችንንም አላህ ሱብሓነሁ ወተዓላ ፈረጃውን ቅርብ አድርጎ በሰላም ለሀገራቸው ያብቃቸው። ዛሬም እንደተለመደው ያስተምራል ያልኩትን ታሪክ ወደ እናንተ ይዤ መጥቻለሁ። ከታሪኩ ጋር አብራችን ቆዩ። ታሪኩ እንዲህ ይላል። ድሃው ሰውዬ። በአንድ ወቅት በጣም ድሃ የሆነ ሰውዬ ነበረ። ሷሊህ የሆነች ሴት አግብቶ በመካ የኖረ ነበረ። ሚስቱም ውዴ ሆይ በቤት ውስጥ የሚላስ የሚቀመሰው ነገር የለም፣ በዛ ላይ የምለብሳቸው ልብሶቼ ሁሉ አልቀዋል አለችው። ሰውየውም ወዲያውኑ ወደ ገበያ ቦታ በመውጣት ስራ መፈለግ ጀመረ። ነገር ግን በከተማው ምንም አይነት ስራ ሊያገኝ አልቻለም። ስራ ፍለጋ በጣም ካደከመው በኋላ ወደ መስጂድ አልሐራም በመሄድ ሁለት ረክዓ ሰገደ። አላህ ሀሳቡን ሁሉ እንዲያሳካለት መማፀን ጀመረ። ዱዓውን ከጨረሰ በኋላ በካዕባ ዳርቻ ሲሄድ በውስጡ 1000 ድርሃም ያለበት ከረጢት ያገኛል። በጣም በመደሰት ያገኘውን ለባለቤቱ አሳያት። ነገር ግን ሚስቱም ውዴ ያገኘውን ወዲያውኑ መልስ፣ በመካ ላይ የወደቀን ነገር ማንሳት አይቻልም፣ ክልክል ነው። ሄደህ ለባለቤቱ መልስ አለችው። ሰውየውም ወዲያውኑ ወደ ሐራም እንደተመለሰ የገንዘቡ ባለቤት 1000 ድርሃም ያለበት ከረጢት ያየ እያለ ይጮሃል። ገንዘቡን ሲፈልግ ይመለከተዋል። ድሃው ሰውዬ በጣም በመደሰት እኔ በከዓባ አካባቢ ወድቆ አግኝቼዋለሁ በማለት ያገኘውን በሙሉ ይመልስለታል። የገንዘቡ ባለቤት ድሃውን ሰውዬ ረጅም ጊዜ ተመለከተው። ረጅም ጊዜ ከተመለከተው በኋላ ይህን ከረጢት ያንተ ነው ያዘው አለው። እንዲሁም 9000 ድርሃም ያንተ ነው በማለት ጨመረለት። ድሃው ሰውዬ በጣም ተገረመ። ድሃው ሰውዬ በጣም ተገረመ። በሁኔታው እንዴት ሊሆን ይችላል በማለት ጠየቀው። የገንዘቡ ባለቤትም ከሻም ስመጣ አንድ ሰውዬ 10,000 ድርሃም ሰጠኝ። ከዚያም 1000 ድርሃሙን መካ ላይ እንድጥለው አዘዘኝ። ገንዘቡን ያገኘው ሰው ከመለሰልህ የሰጠውህን ገንዘብ ጨምረህ ስጠው፣ ምክንያቱም ታማኝ ነው ብሎ አዘዘኝ። ለዛ ነው የሰጠሁህ አለው። ሱብሓነላህ። አላህ ስብሓነሁ ወተዓላ እንዲህ ይላል፣ አላህንም ለሚፈራ ሰው ለእርሱ መውጫን ያደርግለታል፣ ከማያስበው በኩል ሲሳይን ይለግሰዋል ይለናል። በዚህ ዘመን የወደቀን እቃ መመለስ ከስንት አንድ ቢሆን ሙስተሂል፣ ማንም የሚመልስ የለም። ግን ብዙ አላህን የሚፈሩ ሰዎች በችግር ውስጥ ሆነው እንኳን ፈጣሪያቸውን ስለሚፈሩ ያንን ያገኙትን እቃ ይመልሳሉ። ታሪኩ አስተማሪ ነው ብላችሁ ካሰባችሁ ለሌሎች share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።